ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ በኢትዮጵያ አቆጣጠር ህዳር 17 2017 ዓ.ም፣ በጎርጎሳውያን አቆጣጠር November 27 2024፣ የዕለቱን አጭር መረጃ፣ of course ትናንት ወደ እናንተ አልደረስኩም። ትናንት ስላልደረስኩ፣ ወደ እናንተ መረጃ ይዤ ስላልመጣሁ፣ ከትናንት በስቲያ በ25 11 2024 ወይ በኢትዮጵያ አቆጣጠር በ15 3 2017 ዓ.ም. አንድ መረጃ በዋዜማ ሬዲዮ በሌሎችም outlet ኦች ወደ እናንተ ምናልባት ወደ ኢትዮጵያ ሕዝብ ጆሮ የደረሰ መረጃ ነበር። ይህም ኢትዮጵያ የእስላማዊ ትብብር ድርጅት ወይንም በእንግሊዘኛው Islamic Organization of the Islamic Cooperation OIC የሚባለውን አባል ለመሆን officially ይፋዊ በሆነ መልኩ ጥያቄ እንዳቀረበች መረጃዎች ወጥተዋል። እንግዲህ እኛ ሀገር ላይ እንደምታውቁት ሃይማኖትና ብሔር የፈጠራቸው ቁጥሮች አሉ። ለምሳሌ ያው fun እንድታደርጉት ነው። ለምሳሌ የአማራ ሕዝብ ቁጥር ስንት ነው ሲባል ወይ የአማራ ፖለቲከኞች 60 ሚሊዮን ነን ይላሉ። በተመሳሳይ ወደ ኦሮሚያ ብሔርተኞችም እንዲሁ 70 ሚሊዮን ይገባል። ትግራይም ስትሄዱ 10 ይላል ምናምና ቁጥሩ exactly ቁጥሩ ስንት ነው የሚለው እንግዲህ የኢትዮጵያ ሕዝብ approximately የተጠጋጋው ያው 120 ሚሊዮን የሚለው ስታቲስቲክስ እንደተጠበቀ ሆኖ የ Google population data ዎች ደግሞ የሚያሳዩት 130 ሚሊዮን መሆኑን ነው። ከዚህ ውስጥ የኢትዮጵያ የሙስሊም community የእስልምና እምነት የሚከተለው ከ40 እስከ 45 ሚሊዮን ይገመታል። ይሄ ከ40 እስከ 45 ሚሊዮን የሚገመት ህዝብ የሶማሌን ህዝብ ይበልጣል። የሶማሊያን ማለት ነው። የጅቡቲ ህዝብ exactly እንደምረው ከተባለ የጅቡቲ ህዝብ ከዚህ በፊት ወደ እናንተ መረጃ አምጥቼ ነበር እና near to የጅቡቲን population እስኪ ለእናንተ ለምሳሌ፣ sorry፣ ጅቡቲ population ዛሬ የጅቡቲ population 1,136,000 ነው። የሶማሊያ population ወደ 18 ሚሊዮን አካባቢ ነው። የሶማሊያ በተመሳሳይ 18.14 ሚሊዮን ነው። ይሄ ማለት የሶማሊያ ማለት ሶማሌላንድንም ጨምሮ ማለት ነው። የኤርትራን population ብንደምረው ኤሪትሪያ 3,749,000 ወደ 3.8 ሚሊዮን አካባቢ ነው። የሱዳንን እንደምር። የሱዳንን population ብትወስዱ በተመሳሳይ 48 ሚሊዮን አካባቢ ነው። የኢትዮጵያ የሙስሊም ማህበረሰብ ከኢትዮጵያ ሕዝብ እንግዲህ የተለያየ ሃይማኖት የሚከተል አለ። ኦርቶዶክሱ፣ ክርስቲያን፣ በዛ በክርስቲያን ውስጥ ኦርቶዶክሱ አለ፣ ካቶሊኩ አለ፣ ፕሮቴስታንቱ አለ፣ የሀገር በቀል እምነቶች አሉ፣ ዋቄፈና፣ ከዛ እስልምና ብለን ብቻ ብንወስድ የኢትዮጵያ እንዳልኳችሁ ከ40 እስከ 45፣ እንግዲህ በጣም አንዳንዶች ደግሞ የለም half percent of Ethiopian population ሙስሊም ነው የሚሉ አሉ። የሆነ ሆኖ አሁን ስታስቲክሱ የሚያሳየው exact statistics ኡ 40 ሚሊዮን ይላል። የለም 45 ሚሊዮን ነው ብለን ብንወስድ እንኳ እንግዲህ ይህንን የያዙ ጅቡቲ 1,136,000 ነው። ሶማሊያ ሶማሌላንድን ጨምሮ የሶማሌላንድ ሲቀነስ ወደ 12 ሚሊዮን አካባቢ ነው የሚመጣው። ዞሮ ዞሮ 18 ሚሊዮን 140 ሺህ ነው።
ኤርትራ 3.8፣ ሱዳን 48። የኢትዮጵያ የሙስሊም ማህበረሰቡ የሱዳንን ህዝብ ያክላል። ይህንን ያህል ህዝብ ይዘን ዓለም አቀፍ Organization of the Islamic Cooperation፣ ይህ እንግዲህ የተመሰረተው ምናልባት ወደ ስድስት፣ yeah, exactly እነዚህ data ዎች ስለሆኑ ምስረታው ወደ 57 ሀገራት አሉ። ምናልባት ዋዜማ ላይ 58 ብሎ ያስቀመጠው ነገር አለ። ቁጥሩ ከየት እንደመጣ አይታወቅም። 58 ብለን እንወስደው 57 ናቸው ሀገራቶቹ። ከ57ቱ ሲሪያ ታግዳለች። የ establish የተደረገው በ25 September 1969 ነው። Headquarter ኡ ጅዳ ሳውዲ አረቢያ ነው። የዚህ አባል መሆኗ ኢትዮጵያ እንግዲህ በደንብ you please፣ አባል ሀገራትን የሆኑትን መረጃ ልስጣችሁ። አፍጋኒስታን፣ አልባንያ፣ አዘርባጃን፣ ባህሬን፣ ባንግላዴሽ፣ ቤኒን፣ United Arab Emirates፣ ብሩኒ ዳሩሰላም፣ ዳሬ ሰላም ማለት ነው። ቡርኪና ፋሶ፣ አልጄሪያ፣ ጅቡቲ፣ ቻድ፣ ኢንዶኔዥያ፣ ሞሮኮ፣ ኮትዲቮር፣ ፓለስቲን፣ ጋቦን፣ ጋምቢያ፣ ጊኒያ፣ ጊኒያ ቢሳው፣ ጉያና፣ ኢራክ፣ ኢራን፣ ካሜሩን፣ ካታር፣ ካዛኪስታን፣ ኪርጊስታን፣ ኮሞሮስ፣ ኩዌት፣ ሊቢያ፣ ሌባኖን፣ ማልዲቪስ፣ ማሌዥያ፣ ማሊ፣ ኢጅፕት፣ ሞሪታኒያ፣ ሞዛምቢክ፣ ኒጀር፣ ናይጄሪያ፣ ኡዝቤኪስታን፣ ፓኪስታን ኢትዮጵያን ድጋፍ ሰጣታለች። የ Organization for Islamic Community አባል እንድትሆን ፓኪስታን ለኢትዮጵያ ድጋፍ ሰጣለች። ዩናይትድ አረብ ኤሚሬት ድጋፍ ሰጥቶናል። ሴኔጋል፣ ሴራሊዮን፣ ሶማሊ፣ ሱዳን፣ ሱሪናም፣ ሲሪያ አስቀድሜ እንዳልኳችሁ ከ14 እስከ 15 August 2012 በነበረው ጉባኤ ሲሪያ ታግዳለች ከዚህ አባልነቷ። ሳውዲ አረቢያ፣ ታጂኪስታን፣ ቶጎ፣ ቱኒዥያ፣ ተርኬ፣ ቱርክሜኒስታን፣ ኡጋንዳ ባለች፣ ኦማን፣ ጆርዳን፣ የመን እነኛ ሀገራት የ Organization of the Islamic Cooperation አባላት ናቸው። Observer countries አሉ። Observer ታዛቢ እነማን? The organization has five observer countries: Turkish Republic of the Northern Cyprus ወይ ቆጵሮስ የምትባለዋ፣ ቦስኒያ and ሄርዘጎቪና፣ Central African Republic፣ Russia Federation and ታይላንድ እነዚህ observer ኦች ናቸው። በዚህ ውስጥ አባል ብንሆን ምንድን ነው የምናገኘው ሲባል የመጀመሪያ ኢትዮጵያ ጸረ አረብ ጸረ ሙስሊም ተደርጋ የሚወሰደውን ፕሮፓጋንዳ የመጀመሪያና የመጀመሪያ እንመታዋለን። ሁለት፣ አረብ ሊግ እንደ አረብ ሊግ ወይንም Organization of the Islamic Cooperation በዛ ውስጥ እንዳለ አንድ ተቋም የተመሰረተው የሚወያየው የሚያቀነቅነው የ Islamic world ኡን ጥቅም ፍላጎትና አስተሳሰብ ለማራመድ ነው ብንል እንኳን በዋነኝነት በዚህ ውስጥ ራሷን የአረቡ ዓለም ወኪል አራማጅ ቀዳሚ አድርጋ የምትወስደው የግብፅን ፍላጎት ነው የሚያራምደው። አጠቃላይ minute ኦቹ አጀንዳዎችን ብታዩቸው አረብ ሊግም ይሁን OIC በተገናኘ ቁጥር ስለ አባይ ጉዳይ ይወያያል፣ ስለ ቀይ ባህር ጉዳይ ይወያያል። ሁለቱም እኛን ይመለከቱናል። በአካል ብንገኝ እዛው እናስረዳለን። የአባላቶቹን ከ57ቱ ውስጥ በጂኦፖለቲክስ በጥቅምም በምንም በታሪክም ያለንን በታሪክ እስልምና ከኛ በላይ ለእስልምና የቆመ የሚቆምም የለም። የመጀመሪያው ሂጅራ የተካሄደ ወደ ኢትዮጵያ ነው።
ወደ አበሻ ምድር ተብሎ ነው የተደረገው። አዛን ያደረገ ሰላም ክብር ለሳቸው ይሁን። የነቢዩ መሐመድን ያሳደጉ፣ ይህን ሁሉ ማስረዳት መከራከር እንችላለን። ሻይ አድርገን ስለኛ ነው የሚሰበሰብ። ለምሳሌ ወዳጄ፣ የጋት ሚዲያን የምትከታተለው አንተ ወዳጄ፣ አንቺ እህቴ፣ ስለ አንቺ የሚነጋገር ሁልጊዜ 24/7 በተነጋገረ ቁጥር አጀንዳው አድርጎ ስለ አንቺ ነው የሚናገር አንድ የሆነ ማህበር። በዛ ውስጥ ብትገቢ፣ በዛ ብትገኝ number one ተቃውሞሽን ታቀርቢያለሽ፣ ተቃውሞህን ታቀርባለህ። Number two ያንተን ፍላጎት፣ ያንተን ሀሳብ፣ ያንተን ተስፋ ትናገራለህ። የአረቡን ዓለም የመቅጣት ፍላጎት የላትም ኢትዮጵያ። እውነቱን ተገንዘቡ። ስለ አባይ ግድብ፣ ስለ አባይ ውሃ ስንነጋገር ፈጣሪ ነው የሰጠው፣ ልክ ነው፣ አላህ ነው የሰጠን በጋራ እንድንጠቀምበት። ይሄ ቤትስ ለምን ኢትዮጵያ ቀይ ባህርን በጋራ እንድንጠቀም ለምን አያደርግም የሚል ክርክር እናነሳለን። በዚህ በአረብ ሊግ ውስጥ አባል እንዳልሆን የሚፈልግ ነገ ምን አለ በሉኝ፣ እንደ ጌትነት እንደ ጋት ሚዲያ note ያዙ። አባል እንዳንሆን የምትፈልገው የምትከራከረው ግብፅ ነች። ለምን? እውነት አለን፣ ሀቅ አለን። ይህንን ሀቃችንን መድፈቅ እንዳይሰማ የማድረግ ፍላጎት ያላት ግብፅ ነች። ለምሳሌ በ6 January 2020 የተመሰረተውን የቀይ ባህር ተዋሳኝ ሀገራት council ሲቋቋም ሳውዲ አረቢያ ምንም እንኳ ኢትዮጵያ በ Red Sea coastal line ላይ በጠረፉ ላይ ከቀይ ባህር የሚጋራ ድንበር ባይኖራትም ቀይ ባህር ከተባለ ኢትዮጵያ ነው፣ ኢትዮጵያ ከተባለ ቀይ ባህር ነው። መሳተፍ የግድ አለባት። አንዱ ነች፣ አንድ ጉዳይ ነች። በዚህ ሂደት ውስጥ አንድ የቀይ ባህር ጉዳይ ከዛ ውጭ ግን ስለ ህገወጥ የሰዎች ዝውውር፣ ስለ ጸረ ሽብር terrorism፣ okay እንዳለ እንትኑን ላቅርብላችሁ፣ ማለት ወደ እናንተ forward ባደርግ ይሻላል። ርዕሱን ምናልባት የምትፈልጉትም ካላችሁ The Red Sea Council: Limits and Value of New Regional Organization፣ የቀይ ባህር council ውስንነቶችና አዳዲስ ተስፋዎች በሚል ሚዲያ ሳክሳፊ SAXAFI ሚዲያ ሳፊ ኦሚት ብናደርገው ምን ይላል? On 6 January it was officially launched in Riyadh, Saudi Arabia, the Council of Arab and African States bordering the Red Sea and the Gulf of Aden ይላል። የኤደንን Gulf፣ የኤደንን ውቅያኖስ እና የቀይ ባህርን የሚያዋስኑ ድንበር ያላቸው ሀገራት በ6 January 2020 ሪያድ ሳውዲ አረቢያ ላይ ተሰባሰቡ። በዚህ ሂደት as name indicate, the council is formed by the coastal states of the Red Sea። እንግዲህ ይሄ የቀይ ባህር ተዋሳኝ ሀገራት council ስሙም እንደሚያመለክተው ከቀይ ባህር ጋር የሚዋሰኑ ሀገራት የተካተቱበት ነው ይላል። በዚህ ሂደት አባላቶቹ ግብፅ የመጀመሪያ ሀሳቡን ስታቀነቅነው የነበረችው ከ1997፣ የማወራችሁ እንደ ጎርጎሳውያን አቆጣጠር ነው። ከ1997 ጀምሮ ሀሳቡን ስታቀነቅነው የነበረችው ግብፅ ነች። ነገር ግን የ financial limitation ም ዙሮ በቀጥታ ደግሞ ራሷ ግብፅ መስረታ ኢትዮጵያን exclude ብታደርግም በአደባባይ ቅቡልነት አያገኝም የሚል ስጋት ስላለ፣ ከዛም ባለፈ ደግሞ ወዳጆቼ፣ ከዛም ባለፈ በወቅቱ የዩናይትድ አረብ ኤሚሬት በአካባቢው አሰባብ አካባቢ ነበረ። ያን ተከትሎ የእስራኤል interest ም ነበር። በኋላ ነው እንግዲህ እርቁ Abraham Accord ነው ጉዳዩን ይዞት የመጣው። So as name indicate, the council is formed by the coastal states ጠረፍ ያላቸው of the Red Sea, including ግብፅ፣ ጆርዳን፣ ሳውዲ አረቢያ፣ የመን፣ ያ international recognized የሚባለው አሁን ያለውን ሳይሆን ሳውዲ አረቢያ የምትደግፈው ማለት ነው። እና ሱዳን፣ ኤርትራ፣ ጅቡቲ and ሶማሌ ነው ይልና ትልቁ ነገር እዚህ ይመጣል። The new organization have 12 objectives። ይሄ የቀይ ባህር አዋሳኝ ሀገራት 12 objective አለው። በኢኮኖሚ፣ በፖለቲካ፣ በባህል፣ በአካባቢ ጥበቃ እና በደህንነት ጉዳዮች ላይ በዛ ውስጥ የሚካተቱ ጉዳዮች አሉት ይልና some of them include guaranteeing the security of international navigation፣ በቀይ ባህር ላይ የሚደረገውን ዓለም አቀፍ የንግድ ልውውጥ፣ የመርከቦች ጉዞ ሰላሙን ማስጠበቅ፣ ከዘራፊዎች፣ ከ piracy፣ ከሽብርተኝነት፣ ከ terrorism፣ ከህገወጥ የጦር መሳሪያን ዝውውር፣ ይሄ smuggling፣ የሰው ዝውውርም ሊሆን ይችላል፣ human trafficking፣ cross border criminality፣ illegal immigration፣ ህገወጥ ስደት፣ promoting trade and investment፣ በጋራ በእነዚህ ሀገራት መካከል የ security የጋራ ኢንቨስትመንት ማድረግ፣ ልምምድ፣ ወታደራዊ ልምምድን ጨምሮ ኢኮኖሚያዊ invest ማድረግ፣ improving maritime trade፣ የባህር ላይ ንግድን ማሳደግ፣ goods, service and money mobility as well as enhancing cooperation between ports and transit trade ይልና አሁን እዚህ ጋር ነው የሚመጣው ራሱ። The successful initiative was one undertaken by Egypt since the end of 2017። ከ2017፣ 1997 ይጀምራሉ። ልክ 2017 ሲሆን ካይሮ ላይ መቋቋም አለበት የቀይ ባህር ሁኔታ፣ የ piracy ዎች፣ የህገወጥ ዝውውር፣ smuggling፣ ራሱ ቀይ ባህር ላይ የሚደፋ የዩራኒየም ዝቃጭ። በዓለም ላይ በነገራችን ላይ check አድርጉ data ዎችን፣ በዓለም ላይ አንድም ዩራኒየም ማብላያ የሌላት ሀገር፣ የዩራኒየም ዝቃጭ የሚደፋባት ሀገር ግን ሶማሊያ ነች፣ ባለቤት ስለሌለው። በዚህ ምክንያት ይመጣና ወደ ኢትዮጵያ ጉዳይ ልወስዳችሁ ነው። Then one of the most important issue is the one of membership። ማን ነው አባል መሆን ያለበት ይልና currently the criteria to be a member of the council is to be a Red Sea coastal state። አሁን የቀይ ባህር አባል ለመሆን የዚህ የ council ኡ የቀይ ባህር አዋሳኝ ሀገራት አባል ለመሆን፣ የቀይ ባህርና Gulf of Aden ለመሆን ድንበር ሊኖርህ ይገባል ይላል። This is criteria defended by Egypt። ይሄ መስፈርት መሆን አለበት ብሎ ሽንጡን ገትሮ እየተከራከረ መስፈርቱ ከዚህ ውጭ መሆን የለበትም ብሎ አቋሙን በግልጽ ያቀረበ ግብፅ ነው ይላል ራሱ መጽሔቱ፣ ጋዜጣው። This is the criteria defended by Egypt. This position seeks to keep Ethiopia outside of the Red Sea affairs. ይህንን ያደረጉበት ምክንያት ኢትዮጵያን ከቀይ ባህር ጉዳይ ገፍቶ የማስወጣት ነው ይላል። A position not shared by many of the members, which believe that despite its lack of access to the sea, Addis Ababa is a key player in Red Sea affairs. ሌሎች ከግብፅ ውጭ ያሉ አባል ሀገራት የለም፣ ምንም እንኳ ኢትዮጵያ የቀይ ባህር ድንበር ተጋሪ ባትሆንም ቀይ ባህር ማለት ኢትዮጵያ ነው፣ ኢትዮጵያ ማለት ቀይ ባህር ነው። ያለ ኢትዮጵያ ተሳትፎ በፍጹም የቀይ ባህር አዋሳኝ ሀገራት ዲዛይን ያደረግነውን ነገር ልናሳካ አንችልም ብለው defend አደረጉ። እነማን? Egypt። እነማን? With the exception of Egypt, Jordan፣ ሳውዲ አረቢያ፣ የመን፣ ሱዳን፣ ኤርትራ፣ ጅቡቲ እና ሶማሊያ። Even ኤርትራ on that time የኢትዮጵያ መካተት ክፋት የለውም ከሚሉ አቋም ካራመዱ ሀገራት መካከል ነች። Then this position seeks to keep Ethiopia outside of the Red Sea affairs, a position not shared by many of the members, which believe that despite its lack of access to the sea, Addis Ababa is a key player in Red Sea affairs. The reason for this absence is the litigation that Egypt and Ethiopia maintain over the construction of the Renaissance Dam in the Nile ይላል። ለዚህ ሁሉ ግብፅ አምርራ ለመቃወሟ ዋነኛው ምክንያት የሆነው ኢትዮጵያ በአባይ ወንዝ ላይ፣ በናይል ወንዝ ላይ ግብጾች እንደሚሉት ግድብ በመገንባታቸው ነው ይልና Another problem has been presented by the absence of the state of Somaliland። ራሱ ሶማሌላንድ ደግሞ de facto ነው፣ አልተካተተም። ሶማሌላንድን ቢያካትቱ ከሶማሊያ ጋር ሊጣሉ ነው። ሶማሊያ ነች የአረብ ሊግ አባል። Which self declared itself independent from Somalia in 1991. Although many countries are sympathetic to Somaliland's claims, the membership of both states in the council would have been impossible እያለ ይቀጥላል። Then በተመሳሳይ የዚህ የአረብ ሊግ አባል ብንሆን እዚህ ያለንን ጥያቄ entertain ማድረግ የሚያስችለን በወቅቱ የቀይ ባህርና የ Gulf of Aden ተዋሳኝ ሀገራት አንዱ fail ካረገበት ዋናው ደግሞ ምን ይላል? United Arab Emirate አባል እንድትሆን አልተፈለገም። በማን ፍላጎት አመንጭነት? በግብፅ። While a non-coastal state like the United Arab Emirates also remains outside despite its important military and commercial presence in the Red Sea coast. እና የ Organization of the Islamic Cooperation OIC አባል ብንሆን አንዳንድ ሰዎች አሉ። ይሄ ዝም ብሎ the false narration፣ ራሳቸው የግብፅ narration፣ የጸረ ኢትዮጵያ ቡድን ዲዛይን ያደረገው narration አለ። ኢትዮጵያ የክርስቲያን ደሴት ናት። What does it mean Christian island ምን ማለት ነው? ይሄንን ዲዛይን ያደረጉት ለቀጣይ ዘመናቸው በ millennium አባይን ለብቻቸው ሊጠቀሙ ከቀይ ባህር ሊገነጥሉ ያሱ ኢትዮጵያ ክርስቲያን ደሴት ናት። ምንድን ነው የክርስቲያን ደሴት? Hard fact ኡ ምንድን ነው? ይሄ ሲባል ሌላ ነገር panic የሚያደርግ ሰው አለ። ይሄ የኢትዮጵያ ዲፕሎማሲ ከፖርቹጋሎች ከክርስቲያን European state ጋር join አድርጎ ስለነበረ ጽሁፋቸውም እኔ ክርስቲያን እንደዚሁ not at all. Ground reality ው ጎረቤቶቻችን ሙስሊሞች ናቸው። ገቢያችን ጎረቤቶቻችን ናቸው። ራሳችን ኢትዮጵያ 50-50 የሚሆን 60-40 የሚሆን እንኳንስ የሌሎች ሀገራትን ሁሉ ተደምሮ የሱዳንን ያህል ህዝብ ሙስሊም እያለ ባንሆን እንኳ observer ሁነን እንደ ራሻ ፌዴሬሽን እንኳ መግባታችን፣ ያው የራሻ ፌዴሬሽንም የተወሰነ የሙስሊም community እንዳላቸው ተወስዶ ሰው ዲፕሎማሲ ግንኙነት የዘርፈ ብዙ ዲፕሎማሲ የሚሰራው ዘርፈ ብዙ ጥቅም ለማግኘት ነው። So ይሄ እጅግ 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 በጣም ሊበረታታ የሚገባው፣ ምናልባትም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በትናንትናው ዕለት የለውጡን የብልጽግናን መመስረት አስመልክቶ ካስተላለፉት መልእክት አንደኛውና ዋናው ነገር ከፍርሃት ቆፈን የመጡ መንግስታት ሁሉ ስልጣናቸውን ብቻ ማዕከል አድርገው ኢትዮጵያን ከቀይ ባህር እንድትገፋ ሲያደርጉ ሲገፉ ከነበሩበት ዘመን ተላቀን ፓርቲው፣ መንግስት፣ መሪውም ኢትዮጵያ በቀይ ባህር ላይ ድርሻ አላት፣ ድርሻዋን ሰላማዊ በሆነ ሰጥቶ በመቀበል መርህ ዓለም አቀፍ ሕግና ስርዓትን ተከትለን እናሳካለን የሚል መሪ የተገኘበት ዘመን ነው ይሄ ዘመን። በዚህ ደስ ሊለን ይገባል። በነገራችን ላይ መለስ የሚታወቅ ነው። አደራዳሪው ኸርማን ኮሆንም ሻዕቢያንና ህወሓትን ሲያደራድሩ ስለ አሰብ ጉዳይ አንስተውለት ነበር። ስለ አሰብ ጉዳይ ለሁለቱ ሲያነሱ ሻዕቢያ ተደራዳሪ ምንም ሳይል፣ ኢሳያስ ምንም ሳይል ይሄ ጉዳይ የሚመለከት ጉዳይ አይደለም፣ እኛ የምንነጋገርበት ነው፣ አንተን አይመለከትህም ብሎኛል ብሎ ራሱ ኸርማን ኮሆን አደራዳሪው የተናገረበት። ከዛ ባለፈ አሰብ የግመል መጠጫ ይሁን ያለ እና ታላቁ መሪ ምናምን ይላል አፋሻ ጎንባሹ። ከዛ በኋላ መለስን የተካው ኃይለማርያምም አሰብ የኤርትራ ግዛት ነች፣ ኢትዮጵያ በምንም ሁኔታ አሰብን የምትጠይቅበት ምክንያት የለም ብሎ የተናገረ ነው። ከዛ ወጠን ነው የእውነትም ለውጥ እውነትም የኢትዮጵያን ታላቅነት የሚያበስር ለውጥ ውስጥ ገብተናል የሚሉ። ስለ ኢትዮጵያ ብለን እናስብ። ያ አንዳንዱ በነገራችን ላይ ሻዕቢያ እዚህ ሀገር ላይ የተሳካለት እዛው ቤተ መንግስቱ ሆኖ እዛው አስመራ ተቀምጦ የእሱን ጉዳዮች የሚፈጽሙ ተለላኪዎችን ሀገር ውስጥ አደራጅቷል። ሲፈልግ ወደዛው ይወስዳቸዋል፣ አስመራ ይወስዳቸው። ይሄ በፖሊሲ ደረጃ መስተካከል ያለበት ነው። የአማራውንም ሸኔ የኦሮሞውንም ሸኔ በሙሉ ታጣቂዎችን የሚደግፈው ሻዕቢያ ነው። ትጥቅና ስንቁን ከግብፅ ተቀብሎ ኢትዮጵያን ለማተራመስ ይህንን በአደባባይ እረፍ ተብሎ ሊነገረው ይገባል። አሊያ ኢትዮጵያም ካላት በጀት አስመራን ለማተራመስ፣ ኤርትራን ለማተራመስ የማትመድብበት ምን ምክንያት የለም። ከዛ እንደ ጸረ ኢትዮጵያው ካምፕ፣ እንደ ቀድሞ እንደ መለስ ዜናዊ ዘመን ከአስመራ አዲስ አበባ ሞቃዲሾ የተዘረጋ የጥፋት ካምፕ አለ እያሉ ማላዘን አይደለም። በተመሳሳይ አርፎ የማይቀመጥ ከሆነ equal and equivalent ብቻ አይደል፣ ከዛ በላይ ዋጋ ሊያስከፍለው የሚችል ኃይል ማደራጀት ግዴታ ነው የሚሆነው። Anyways፣ ኢትዮጵያ የ OIC አባል ብትሆን በዲፕሎማሲ በዋነኝነትም በፖለቲካው እጅግ እጅግ በጣም አትራፊ የምትሆንበት ሁኔታ ነው ያለው። በዚህ ረገድ አስቀድሜ ወደ እናንተ እንዳልኳችሁ የፓኪስታንን ድጋፍ አግኝተናል። የቱርክን ድጋፍ አግኝተናል። ያው ቱርክ እኛን የምትደግፈን ከምንም በላይ እኛም ቱርክ ወደ ብሪክስ አባል ለመግባት በምታደርገው ጥረት የእኛ ድጋፍ ያስፈልጋል። ቀድመን መገኘታችን እሱ ጥቅሙ ነው። ዞሮ ዞሮ ኢትዮጵያ የድርጅቱ አባል ለመሆን የቱርክን ድጋፍ አግኝተናል። የፓኪስታንን፣ የተባበሩት አረብ ኤሚሬቶችን ድጋፍ አግኝተናል። በተመሳሳይ ትናንት የሱዳን የውጭ ጉዳይ ሚኒስትር ኢትዮጵያ ውስጥ ነበሩ። ለዚህ ለ OIC አባል እንድንሆን የሱዳንን ድጋፍ እንጠይቃለን። የጅቡቲን ድጋፍ መጠየቅ ነው። የሌሎችን የኡጋንዳን አስቀድሜ እንዳልኳቸው ከነዚያ ውስጥ ከኛ ጋራ interest ያላቸውን ሀገራት እንጠይቃለን። ከዛ በአደባባይ ግብፅ ይቃወማል። ይሄ አንድ ትርፍ ነው። በቀጥታ የፖለቲካ ትርፍ እናገኝበታለን። ሌላው ምናልባት የኢትዮጵያ በተመሳሳይ ክቡር ዶክተር አብይ አህመድ የ Band Aid 40ኛ ዓመቱን አስመልክቶ ያኔ ኢትዮጵያ በንጉሱ ዘመን የወሎ ድርቁ ረሃብን አስከተለ። ብዙ ጥናቶች አሉ የተጠኑ። ድርቅ ነው የነበረው። ረሃብ የሆነው የሎጂስቲክስ ችግር ስለነበረ ነው የሚል አሉ። ዞሮ ዞሮ ጠቅለል ባለመልኩ እንግዲህ ያ ድርቅ ሲያጋጥም ትግራይ ውስጥም በጣም ከፍተኛ ድርቅ አጋጠመ። ይሄ 1977 ማለት ነው። ደርግ ነው የነበረው በዛ ዘመን፣ sorry፣ ደርግ የነበረ። እንግዲህ 1967 ከፍተኛ ድርቅ ነበር ወሎ ውስጥ፣ ወሎና ትግራይ አዋሳኝ ሰቆጣን ይዞ። ልክ exactly በ10 ዓመቱ ደግሞ ረሃብ አጋጠመ። እና እኛ አንዳንድ ጊዜ ለምንድን ነው በየ10 ዓመቱ የችግር እየገጠመን ይህን ችግር ማንፈታው የሚለው በደንብ ሊታይ ሊፈተሽ ይገባል። ዞሮ ዞሮ የ19 በወቅቱ በድርቁ ወቅት በ1984 በኢትዮጵያ በ77 ዘፍነው እነ ቦብ ጊልዶፍ የሚያስተባብረው ዘፈን በማውጣት ኢትዮጵያውያን እንዲረዱ አድርገዋል። እዛ ውስጥ ክርክሮች አሉ። የለም፣ የእርዳታው ገንዘብ ተሰብስቦ የተሰጠው ለወያኔ ነው፣ ወያኔ ደግሞ የጦር መሳሪያ ገዝቶበታል የሚል ጥናቶች አሉ። እኔ አይደለሁም ያልኩኝ። ለምሳሌ 6 March 2010፣ 6 March 2010 ላይ፣ 2010 ላይ የወጣውን የቢቢሲ ዘገባ ብታዩ "Poor Band Aid and how the rebels bought their arms" ይላል። የተሰበሰበው ገንዘብ በሙሉ በ cash ተሰጣቸው ለወያኔዎች፣ ለ rebels፣ ለአማጽያን፣ አማጽያን የጦር መሳሪያ ገዙበት ይላል። በበነጋው 6 March 2010 ቢቢሲ ያወጣውን እንደገና The Guardian BBC holds firm over Ethiopia famine funds report ብሎ The Guardian 7 March 2010 ይዞ ወጣ። በሌላ መልኩ ቦብ ጊልዶፍ በኢትዮጵያውያን ረሃብተኞች በድርቁ ቆምሮ መንግስት እንዲወጋ ያደረገ፣ መንግስት መወጋት ብቻም ሳይሆን ዛሬ ላለንበት chaos ቀይ ባህርን አሳልፎ የሰጠ የጠላቶቻችን ተለላኪ ነበር ማለትም ይቻላል ማለት ነው። እሱ አያስፈልግም። እሺ fine። ዞሮ ዞሮ በወቅቱ ገናን ያውቁታል ወይ በሚል ርዕስ ገብታችሁ ይዩት። Almost ከ1.5 ቢሊየን በላይ ያንን ሙዚቃ ተከታትሎታል። ያ ልክ ነው። በቃ ችግር ነበረብን። ያ ዘፈን ምን አረገ? የ famine የረሃብ ምልክት ተብሎ ኢትዮጵያ ስሟ እንድትጻፍ አረጋት። ግድ የለም የሞተው ቁጥር 1 ሚሊዮን ነው ብለን እንውሰድ እና አንዳንድ ሰዎች የፌዴሪ ጠቅላይ ሚኒስትር የክቡር ዶክተር አብይን ተቃውሞ ትናንት በቦብ ጊልዶፍ በዚህ በ Band Aids በ40ኛ ዓመት ዘፈን ከሚበጀው የሚፈጀው ይበልጣል ነው። Might do more harm than good። ያ ዘፈን 40ኛ ዓመቱን አስመልክቶ የተዘፈነው ዘፈን ከሚበጀው ከሚጠቅመው ይልቅ የሚፈጀው የሚጎዳው ይበልጣል የሚሉትን ትናንት የተቃወሙት አስመስሎ ያቀርበዋል። በነገራችን ላይ የመደመር ትውልድ መጽሐፋቸው ላይ data አስቀምጠው ይከራከራሉ። እሳቸው ቻይና ምን ያህል ሰው ሞተ በረሃብ? Around 30 ሚሊዮን ሰው ሙቷል። የተለያዩ ሀገራትን ረሃብ አቅርበው እኛ data ው የሚያሳየው እስከ 800,000 ሰው ነው ሞቷል የሚባል ያ data ታዲያ እንዴት የ famine ምልክት ሆነን ልንወሰድ ቻልን የሚል ክርክር አላቸው። መጽሐፉን አነብላችኋለሁ ገጹን። ሰው ጠቅላይ ሚኒስትሩ የተቃወሙት ማንም ይምጣ ማንም ይሄድ፣ በቃ ብልጽግና እንደ ፓርቲ፣ ዶክተር አብይ እንደ መሪ የሆነ ጊዜ ይቆያሉ በስልጣን ላይ። ፓርቲም ያልፋል፣ መሪም ያልፋል፣ እኛም እናልፋለን፣ አንተም እኔም እንሞታለን። ስለ ኢትዮጵያ መልካም ነገር ይዘመር። ኢትዮጵያ አሁን የምትታወቀው በዓለም ቀዳሚ የሆነ የአረንጓዴ አሻራ በማሳረፍ ነው። በአፍሪካ ትልቁን የሆነ የሃይድሮ ኤሌክትሪክ ማመንጫ እየገነባች ነው። ኢትዮጵያ የምትታወቀው በፈጣን እድገቷ ነው። ኢትዮጵያ የ130 ሚሊዮን ሕዝቦች ሀገር ነች። ያለምንም ኮሽታ የ macro economic reform እየሰራች ያለች ሀገር ነች። ሰፋፊ የቱሪዝም መዳረሻ አለን። በረሃብና በድርቅ ከምንታወቀው በላይ የስልጣኔ ምንጮች ነን። ሰፋፊ አንጸባራቂ የሆነ ታሪክ አለን። አክሱም፣ ላሊበላ ወዘተረፈ ምንለው ከአምስቱ ቀደም ስልጣኔዎች ውስጥ ቀዳሚዎች ነን። የሰው ዘር መገኛ ነን። በዛ ነው ልንታወቅ የሚገባው። ይሄን ዘፈን መልሶ ከ14 ቀን በፊት ነው ዘፈኑ የወጣው። Almost ዛሬ እንኳን ዛሬ ይሄ ዘፈን ስንት ደርሷል የሚለውን ብናይ Do They Know Do They Know It's Christmas Band Aid ከ11 ዓመት በፊት ለምሳሌ የተዘፈነው 2.8 ሚሊዮን view አለው። እንደገና Band Aid አሁንም ትናንት የተለቀቀ ሌላ አለ፣ 258 ሺህ ሰው አለ። ከ2 ሳምንት በፊት የተለቀቀው 569,000 ሰው አይቶታል። ይሄ ሁሉ ተደምሮ ስለ ኢትዮጵያ መኖር ያለበትን መልካም ጎናችንን መልካም ገጽታችንን ከማስፈን ከማሳየት ለዓለም በተመሳሳይ የአፍሪካን መልካም ገጽታ ከማሳየት ይልቅ አውዳሚ ነው የሚል ነው ተቃውሞ። ይሄ በነገራችን ላይ የ Band Aid ዘፈን ከኢትዮጵያውያን ብቻ አይደለም ተቃውሞ ሲገጥመው የኖረው። ለምሳሌ Live Aid lead to the patronizing Save Africa industry, we don't need musical about it። ይሄ Live Aid ዘፈኑ በእርዳታ በድጋፍ ስም አሁንም እንደ ኋላ ቀር እንደ ችግረኛ አይቶ አፍሪካውያንን የሌብነት የዝርፊያ ኔትወርክን የማስቀጠል፣ አፍሪካውያን እንዳያድጉ የተሸረበ ሴራ ነው የሚል ተቃውሞ The Guardian ላይ በ10 October 2023 ወጥቶ ነበር። Almost የዛሬ ዓመት አካባቢ። So በልማት በእድገት ሰፋፊ የሆኑ ፕሮጀክቶችን በመስራት፣ አዎ ውስንነቶች የሉብንም ወይ? Definitely ውስንነቶች አሉብን። ግን አንዳንድ ጸሐፊዎች ኢትዮጵያ ምናምን የሚሉት ችግር የለም። አዎ ችግር አለብን። እና አንዳንዶቹ 20 ሚሊዮን ሰው ድርቅ እንዳለበት አይታወቅም ወይ ምናምን። ሱዳን totally collapse እያደረገ ነው ይልሃል እኮ። ችግር የሌለበት እኮ የለም። በ food stamp አይደል አሜሪካስ የሚኖረው የተወሰነው ህዝብ? እና አንዳንዱ ጥሩ አይደለም የሚል ነው። ሌላው እንግዲህ ምናልባት ያ የሶማሊያና የሌሎች ጉዳዮችን በጋት ዕለታዊ በኢትዮጵያ የሰዓት አቆጣጠር ከምሽቱ 2 ሰዓት ላይ ይዤ እመጣለሁኝ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ከጋት ሚዲያ ጋር ከእናንተ ጋር አብሮ ሊሰራ የወደደውን የቴምር ሪል ስቴት ማስታወቂያ እንከታተል። ቴምሮችን በስልክ ቁጥራችሁ ደውላችሁ መረጃውን ከጋት ሚዲያ ነው ያገኘነው በሏቸው። እጅግ እጅግ በጣም አድርጌ አመሰግናለሁኝ። Thank you.
ቴምር የብሶ ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ፣ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት።